እሺ፣ እንግዲህ የጥቁር ፈርጥ ተከታታዮቻችን፣ ዛሬ አራስ ቤት ነው ያለነው። በአክብሮት ስም እንጥራው፣ ጋሽ ዲዛይነር አህመድ እንበለው። እንግዲህ ያው welcome to the group ይባላል። ብዙ ጊዜ አይተህ ከሆነ ልክ ስታገባ ያላገባ ወደ አገባ group ገባ፣ ያልወለደ ደግሞ ሲወልድ ወደ ወለደው group ሲመጣ እንኳን ከኛ ሰራዊት ተቀላቀልክ ይባላል እና እንኳን ደስ አለህ።
እንኳን አብሮ ደስ
ደግሜ። እሺ፣ እንግዲህ አህመድ፣ ከዚህ በፊት የሰራናቸው የአንተ ጓደኞች እንዴት ነው አነሳስ ምናምናም ጠይቀን ነበረ እና እስቲ ወደ አንተ ልመልስህና ወደ ልጅነት ታሪክህ፣ አህመድ ዲዛይነር ለመሆን መቼ ነበር የተመኘው? መቼ ነበር የፈለገው? መቼ ነበር ማለት ፍለጋችንን ለማወቅ ጊዜ ይፈጅብናል። አንዴ የሆነ ነገር ሆናል፣ አንዴ የሆነ ነገር ሆናል። በኋላ finally የምንፈልገውን ነገር ስናገኝ ውጤታማ እንሆናለን። Focus ውጤታማ ያደርጋል ይባላል እና አንተ መቼ ነበረ ዲዛይነር መሆን እንደምትፈልግ ያወቅከው?
ያው ከልጅነት ነው ማለት ይመስለኛል። እንግዲህ ሁለት ነገሮች ላይ በደንብ focus ማድረግ ይመስለኛል። አንደኛው ትወና ላይ፣ ሁለተኛው ደግሞ እንዲህ fashion design ላይ። ማለት በደንብ ልቤን ጎትተው የሚይዙት ሁለቱ ነገሮች ይመስሉኛል። እና ማለት እንደዛ እንደምሆን ደግሞ እንደ ማስረጃ ማለት sketch የማደርጋቸው ነገሮች፣ እንደውም ልጅ ሆኜ ነበረ እንደ የማብራት ኃይል ጥራዝ ነበርና ጀርባው ላይ ሙሉ ጥራዙ በጣም ብዙ ነው። እሱ ላይ ሙሉ sketch አድርግ ነበር። እንደውም ዲዛይነር መሆኔን አንድ ወንድሜ ሲያውቅ፣ ማለት አንዳንዴ ከመክሊትሽ ጋር ስትገናኝ በጣም የሚደነግጡ ሰዎች ይኖራሉ አይደለ? Just በደንብ አብረንም ስናጠና ከጥናት በኋላ sketch የማደርገውን ነገር በደንብ ስለሚያይ ያንን ነገር ሲያይ እንደተገናኙ ማለት እኔ አላስታወስኩም፣ ግን እሱ ጥረቴን more ስለሚያይ ያንን ነገር አንስቶ የነገረኝን ነገር አስታውሳለሁ። እና ያው ማለት detail fashion design እንደዚህ ሰፍተሽ ምናምን ባታቂም just አለባበስ እንዲህ ፕሮቶኮል ላይ የትምህርት ቤትም ቢሆን የጓደኞችን collar ማስተካከል ምናምን የእውነት እንትኔ ነበር፣ አዎ ስሜቴ ነበር። እና just fashion design ም ባልሆን stylist አይነት ወይም ደግሞ maybe።
እሆናለሁ ብለህ ተማሪ ሆነህ አስታውስ ነበረ ፕሮጀክት ስታቀርብና በዛ በሌጦ በቆዳ እንትን ነበር ፕሮጀክት ያቀረብከውና ስቦኝ ነበረ ያ ስራ። ታስታውሳለህ? Comment ኤን ፕሮጀክት ስታቀርቡ ቆዳ ፈቅፍቀህ ፕሮጀክት ማለት ተማሪዎች ሲያቀርቡ ብዙ ጊዜ የሚያቀርቡት በወረቀት ላይ ነው drawing አድርገው የሚያቀርቡት እና የአንተ ትንሽ ይለይ ነበረ እና inspiration board በጣም ይገርም ነበረ። እሱን ነው ያስታወሰኝ አሁን። ምክንያቱም ሰው ውስጡ ሲኖር አንድ እርምጃ እየቀደመ ይሄዳል። ለሌላው normal የሆነው ነገር normal ነው፣ it's okay አይነት ፕሮጀክት ሲያቀርብ አንተ ለየት ያለ ፕሮጀክቶች ነበር የምታቀርበው እና አብረው የተማሩትን ተማሪዎች ያስታውሷል ብዬ አስባለሁ። ምክንያቱም fashion design ላይ የሚገቡ ተማሪዎች ብዙ ጊዜ ጓደኛ አይተው ወይ ምናምን አይተው ይገባሉ። የተፈጠሩት ልጆች ግን እስከ መጨረሻ ድረስ ይቀጥላሉ። አንተ ላይ ያየሁት ነገር እኔ እንደ ምስክር እንግዲህ ዛሬ 4 ዓመት አካባቢ ይሆናል ያንን ያየሁትኝ እና
በዚህ አጋጣሚ ሳሪ በጣም ነው ማመስገን የምፈልገው። ማለት አንቺ ያው እንደ አርአያ የምናይሽ አይነት እኔ ስላለሽ ሳይሆን በትክክል ቲቪ ላይ ሳይሽ እንትን ማለት ስሜት የሚሰጠኝ የሆነ የሚጎትተኝ ነገር እንደነበረ በደንብ አስታውሳለሁ። ለጓደኞቼም እናገራለሁ እና ዛሬ ከአንቺ ጋር ሆኜ አጠገብሽ ሆኜ ማውራት ለእኔ ትልቅ መታደል ነው። Just ዲዛይነርነት እንዲሰማኝ አድርገሻልን ብዬ አስባለሁ። ማለት support አድርገሽ አንደኛ ቅድም ያልክሽው ነገር ተማሪ ነኝ፣ fresh ተማሪ ነኝ። ፕሮጀክት የኔን አንድ ማለት ከብዙ የአንቺ ትምህርት ቤት በጣም ብዙ ተማሪዎችን almost ኢትዮጵያ ላይ famous የሚባሉ ዲዛይነሮችን ያፈራ ትምህርት ቤት ነው እና እንደ አንድ designer select አድርገሽ ማለት ያቀረብኩትን አንድ ፕሮጀክት ትኩረት መስጠት ማለት ለእኔ ትልቅ ትርጉም አለው። ለሌሎችም ተማሪዎች ምን ያህል የምትሰጪውን ትርጉም ነው የምረዳው እና
ልመስክር ብዬ ነው። ምክንያቱም ምስክርነት አዘጋጁ ተብሎ ሌሎቹ
ከምስክርነት ባሻገር inspire ያደርጋል ሰው support ሲደረግ።
እውነት ነው።
ባለቤትሽም almost አንድ ፕሮጀክት ላይ ሲያይ የሰጠው comment እኔ ምን ያህል ማለት ስለ ዲሲፕሊን ነበር ያወራው እና ስራ ላይ ምን ያህል ዲሲፕሊን መሆን እንዳለብን እና ላመንነው ሙያ ምን ያህል sacrifice ማድረግ እንዳለብን ያወራውን ነገር መቼም ልረሳው አልችልም እና እንደ መምህርም እንደ owner ም አንድ ትንሽ ተማሪ ላይ ጣል የሚደረገው ነገር በደንብ ያለውን ነገር እንዲያጎለብት ያደርጋል እና በዚህ አጋጣሚ በደንብ ማለት በጣም ማመስገን ፈልጋለሁ።
እኔም አመሰግናለሁ በ Next Fashion College ስም። አህመድን ግን ደግሞ አሁን ደግሞ መልሼ ልወስደው ነው ወደኋላ እንደገና ማለት ነው። እዛ የእንትንህ እንዳልካቸው ይሄ የ paper ህ ላይ ስትስል የምትስል የነበረው የሴት ልብስ ነው የወንድ ልብስ ነው የማን ልብስ ነበር? ብዙ ስበት የነበረው አንተ ውስጥ የስበት ኃይሉ የትኛው ነበረ?
More የሴት ልብስ ይመስለኛል። ማለት ፋሽን ብዙ ጊዜ
ለሴት ነው የሚሆነው።
Create ለማድረግ more ወንድም በደንብ create ይደረጋል፣ ግን limit አያደርግሽም።
ይደረግለታል።
ብዙ ደግሞ ፎቶዎችንም እንትኖችንም እና እንደ መልበስም ደግሞ more ከወንድ ልጅ ይልቅ ሴቶች more ይለብሳሉ ብዬ አስባለሁ። እና በደንብም ጭረሽ ለመስራት የሚመችሽ የሴት ነው እና more የሴቶች ላይ focus አድርጋለሁ።
ጥቁር ፈርጥ መልሰህ ከገባህ በኋላ ነው ከባለቤት ጋራ ጥብቅ relationship የጀመራችሁት ወይንስ መጀመሪያም ትወዳት ውስጥ ውስጥ ደስ ይለው ነበረ? እንዴት ነው እስቲ ለተመልካች የነበረ feeling እንዴት ነው? ምክንያቱም አንዳንድ ጊዜ ብዙ ጊዜ ተሰብስበን ስንኖር ሳለን አንተያይም እና አይንህ እንዴት ተገለጠ እና እንዴት ይሄን ነገር እስቲ ተመልካች ቢያውቀው እኔ ደስ ስለሚለኝ ነው።
አጋጣሚዎች ናቸው። እንደምታስታውሹ challenge just የተሰናበትንበትም challenge ተመሳሳይ ነበር እና ቻሌንጁ ጊዜውም ተመሳሳይ ነው፣ የቻሌንጁ አይነትም
ተመሳሳይ ነው።
አህመድ፣ በዚህ ውድድር ስንለይህ በጣም እያዘንን ነው። መልካም እድል።
Sporting wear ነበር የምታስታውሽ ከሆነ ሁለቱም ተመሳሳይ ነው። ስንመለስም የተመለስነው ተመሳሳይ ነው። ይሄ በቂ አይደለም እጣ ፋንታ more። ከዛም ባሻገር በጣም ጥሩ ልብ ያላት አይነት ሰው ነች። ማለት እኔ ከማውቃቸው ሰዎች በጣም ጥሩ ልብ አላት ብዬ አስባለሁ። የምታስታውሽ ከሆነ ጓደኞቿ እንኳን ሲሰናበቱ ምናምን የምታነበው እንባ Just ፍቅረኛ እንኳን ቢሰናበት ማለት በጣም sensitive ነች።
ታለቅስ ነበር። የማይለቀስ ታለቅስልኛለህ ብለህ ነው ማለት ነው አንተ።
እና የሚያለቅስ ተገኝቶ ነው basically እንደዛ ብዬም ባላስብ more በጣም ጨካኝ ሰዎች አሉ።
ልቧ የዋህነቷ፣
በተቃራኒ ደግሞ በጣም የዋህ ሰዎች አሉ፣ sensitive ሰዎች አሉ እና የህይወት አጋር more የዋህነት እና ለሰዎች በዚህ አዎ ማለት ስለ ራስ መናገር ባይሆንም እኔም ስለ ሰዎች ያለኝ ነገር positive ነው ብዬ አስባለሁ እና ያመኛል።
እውነት ነው።
እሷ ደግሞ more ከኔ ባሰ የሚያማት አይነት ሰው ማለት ማልቀስ ማለት ምን ማለት እንደሆነ ያው ሰው ሲሞት maybe ሲሞት ነው እና ከውድድር ከጓደኛ even ፍሬዘርም ድሬዳዋ ላይ ባለው ሁኔታ ላይ ገና ውጤት እየተነገረ እሷ እያነባች ነበር እና በጣም sensitive ናት እና በእንደዚህ አይነት ሰው አለመሸነፍ እንግዲህ ከባድ ይመስለኛል።
ደስ ይላል በጣም። የመመለሳቸው አጋጣሚ ነበረ መሰረት የጣለው ማለት ነው።
አዎ እሱ ነው።
ደስ ይላል በጣም ደስ ብሎናል እኛ።
እና እናመሰግናለን ደግሞ ምክንያት
ጥቁር ፈርጥ ምክንያት መሆኑ ደስ ይላል።
ምክንያት መሆኑ፣
በትዳር መቋጨቱ ደስ ይላል። እንደገና እግዚአብሔር ደግሞ በልጅ ባርካቸዋል። እሱ ራሱ ደስ ይላል። እሷ ስትወጣ ምን ተሰማህ? ብቸኝነት ተሰማህ ወይንስ?
አይ ብዙ fight አድርገን ነበር። አንዳንዴ ያው ምርጫ የማይኖርሽ ሁኔታ ላይ ትደርሻለሽ። Almost ከሁለት አንዳችን የግድ የምናቋረጥበት level ላይ ደረሰ እና በጣም ከባድ ነበር። ማለት እኔ በጣም ከማደንቃቸው በጣም አቅም አላቸው ከምላቸው ሰዎች አንዷ ነች። አቅም እንዳላት በደንብ አውቃለሁ። ግን ሊያስኬድ የሚችል ደረጃ ላይም አልነበረም። Just ደግሞ ያው እንደምታውቂው ሌሎችም ነገሮች ተጨማመሩ እና
በዛ ምክንያት ወሰንክ ማለት ነው።
በዛ ምክንያት ከሁለት almost
አሁን ሁለት ባለሙያ ነው የተጋባው እና ሁለት ባለሙያ ውጤቱ ምን ያህል ያማረ እንደሚሆን እስቲ እንዳው።
በጣም ጥሩ ጥያቄ ነው። ማለት እኔ እንደ አርአያም የሚሆን ይመስለኛል። Normally ግን ያው ሙያው ሳይሆን አንደኛ እንደ ጓደኛ መግባባትም መስማማትም ይፈልጋል። በተለይ ደግሞ አንድ ሱቅ ሰርተሽ ጠዋት አብረሽ ወጥተሽ ማታ አብረሽ ማለት almost ጥቁር ፈርጥም ስንሄድ ተመሳሳይ ነው። የኛ ይለያል ብዬ የማስበው ከጥቁር ፈርጥ እስከ normal life almost በቃ Maybe የምንለያየው መስጊድ ስንሄድ እሷ የወንዶች መስጊድ ትገባለች፣ እኔ ሴት።
አንድ ላይ 24 ሰዓት።
አይ ደስ ይላል። ተመልካቹን በጣም ደስተኛ እንደሚሆን ተስፋ አድርጋለሁ። ወደ አንተ ልመለስና ወደ በፊቱ ወደ ቀደመው የ fashion design ምኞቴ ላይ በጣም ደርሻለሁኝ፣ ተመልካች የዚህን ያህል አስተዋጽኦ አድርጎልኛል፣ ወይ ደግሞ ጥቁር ፈርጥ በፋና መታየቱ የዚህን ያህል bump አድርጎልኛል የምትለው ነገር አለ?
በደንብ። መጀመሪያ ከራሴ እምነት ይጀምራል። ማለት ሁሌ ሰው ራሱ ላይ እምነት ካለው ትልቅ level ላይ ይደርሳል ብዬ አስባለሁ እና ራሴ ላይ እንዳምን አድርጎኛል። Just challenge ሰርተሽ ያውም ረዘም ላለ ጊዜ ነበረ እና day to day challenge እየተሰጠሽ እየተዳኘሽ ያውም እናንተ ባላችሁበት ሁኔታ ላይ just በጣም ብዙ አይታችኋል፣ ብዙ ተማሪዎችን አፍርታችኋል። እናንተ ፊት ቆሞ እቺን መስመር እንደዚህ አድርገሃል፣ ያቺን እንደዚህ detail መናገርና ከእለት ከእለት ደግሞ ጥሩ ስራ ነው የሰራኸው ማለት እዚህ level ላይ ምንም እንትን የለውም፣ ማለት ምንም የሚያጠይቅ ነገር የለውም። ሁለተኛ ቤተሰብም እንደዛው፣ ማለት ከራስ ቀጥሎ ቤተሰብ ነው አይደለ? ቤተሰብም የሚያምንሽ ብዙ ጊዜ ሰርተሽ ስታሳይ ነው እንጂ አዎ ራስሽ ሐኪም ሆና እኮ ልጇ እንዲያክማት አትፈልግም። ማለት ሐኪም አይመስላትም።
ይከብደዋል።
እና ያንን ነገርም family ላይም society ውም ላይ በደንብ አዎ ማለት መንገድ ላይም እንግዲህ እንደ ዲዛይነር ሲቆጥርሽ እናንተን ሲልሽ ራስሽ ላይ ያለሽን እምነት እየጨመረ ነው፣
ይጨምርብሃል፣ strong ያደርግሃል፣ ያጠነክርሃል እና የተሻለ ነገር ሰርተህ ለመገኘት ትጓጓለህ።
ምንም ጥያቄ የለውም። አዎ ጥያቄ የለውም።
ሙያው በጣም ከባድ ነው። Individual ን ማስደሰት ነው። Individual ማስደሰት በጣም ከባድ ነው። እኔ ያሳለፍኩበት አመታት አስራ ምናምን አመታት ግለሰብ ነው ማስደሰት በህይወቴ ሳሳልፍ የነበረው እና አሁን እንደ company ትልቅ ሆኖ ወደ ከፍተኛ garment እየተቀየረ ነው ያለው የኔ የራሴ የምሰራበት። እና ለእኔ የምመክርህ ነገር ምንድነው፣ challenge አለው። Especially እናንተ ባልና ሚስት ናችሁ፣ አንድ ቦታ ነው የምትሆኑት ምናምን፣ ሴቶች ይመጣሉ፣ ወንዶች ይመጣሉ፣ ብዙ አይነት ባህሪ ያላቸው ሰዎች ይመጣሉ እና ለአንተ ሌላ ነገር የሚነግረው ለእሷ ሌላ ነገር የሚነግሩ አይነት ሰዎች ይመጣሉ። ኢንዱስትሪው እንደዛ ስለሆነ ማለት ነው። ለዚህ መጠንከርና ልበሰፊ መሆን ይጠይቃል። ምክንያቱም ሰውን ለማርካት ነው በቃ የተሰራኸው፣ ልትሰራ የምትችለው ሰውን ለማርካት ስለሆነ።
ያውም አንዳንዴ የማይረካም ሰው
የማይረካ nature ኡ እንደገና ያለበት ሁኔታ የራሱን ነገር ይዞ መጥቶ እንደገና አንተ ላይ dump አድርጎ የሚሄደው ነገር ከባድ ነው እና እንደ ባለሙያ አሁንም ወደ ገባህበት ሙያ ከፍተኛ responsibility የሚጠይቅና ጠንካራ መሆን የሚጠይቅህ ጊዜ ስለሆነ እሱን ልመክርህ እወዳለሁ። ሌላ እናትህ ወይ ወንድሞች ወይ ቤተሰቦች ስለ አህመድ ቢጠየቁ ምን የሚሉ ይመስልሃል?
እናቴ ብትጠየቅ ልብስ ሰፊ እንድትሆን እንደውም በፍጹም አትፈልግም። Almost ድጋፍ አልነበረኝም መጀመሪያ በጣም፣ ማለት ልጅ ሆኜ የሚሰፋ ሰውዬ አሁንም እየሰፋ ነው ነው የምትለው mother ማለት እና life ኤ ላይ ማለት
እሱ ልብስ ሰፊ ነው።
አዎ አይ እሷ የምትረዳው እይታና እንጂ fashion industry እኮ በ economical ም almost አለማችን ላይ ምንም ጥያቄ የለውም።
ያው ልዩነቱ አይገባቸውም።
እኔ እንደውም አንዳንዴ የማስበው ሀገራችን በቃ ከምትሰራባቸው አሁን የቱሪዝም ምናምን ይባላል አይደለ? በ fashion industry ው ጥርሷን ነክሳ ብትሰራ የሚወጡ ተማሪዎችን በደንብ ማለት ጽድት ያለ ተማሪ ጽድት ያለ ባለሙያ ቢኖር፣ ያው እንደምታውቂው ነው ቱርክ በደንብ ታውቂዋለሽ፣ garment ውስጥ ያለውን ነገር ስትነግሪኝ ነበረ ከዚህ በፊት እና በጣም ዲሲፕሊን ሆነው የሚሰሩ፣ አሁን ስራ አጥ ምናምን ይባላል ኢትዮጵያ ውስጥ እና በደንብ ጽድት
ስራ ጠል ነው ስራ አጥ ነው የሚለውን ነገር
Almost normally ያው ማመቻቸትም ያስፈልጋል ብዬ አስባለሁ እና በዛ ልክ ቢሰራ fashion industry ው ላይ በደንብ ቢሰራ
ውጤታማ ትሆናለች። ትልቁ ገቢዋ ትልቁ ኢኮኖሚያ ይሆናል።
ለእኛም እኮ ለእኛም እኮ ገና አልበቃንም ማለት እንኳን ኤክስፖርቱ ምናምን ታዩና በሀገራችን ራሱ በደንብ ጽድት ያለ ከውጭ import የምናደርገውን ነገር ትተን ሀገር ውስጥ ራሱ በደንብ ብንሰራ more ለሀገራችን ስራ እድልም ነው የሆነ ነገርም እናሳድጋለን ብዬ አስባለሁ እና በዛ angle ስለማትረዳኝ እንደዛ እንትን እል ነበረ።
እውነት ነው
አሁን ግን just ጥቁር ፈርጥ ላይ ስታይ
ሰዎች የአህመድ እናት ይላል። ሀዳ አህመድ ነው የሚባለው እናንተ አካባቢ
ምንም ጥያቄ የለም። እና ሪፖርት ነው እንጂ ማለት day to day በቃ ሪፖርት ነው ማለት እንደዚህ በተለይ ጥሩ ውጤት ከመጣ ጉድፈላ father ያው የ100 የ100 ብር ካርድ ይሞላልኛል አንደኛ ከወጣ እና ከፍ ሲል እና
ነጥብ ከፍ ሲል ደስ ይላል።
አሁን ባለው level በጣም ደስተኛ ናቸው።
እሰይ እሰይ።
ማለት መቀየር መቻላችን እንደ ጥቁር ፈርጥም አንድ family ቀየርን ማለት የተለያየ family በብዛት እንትን እንላለን እና ፋሽን ውስጥም ያሉ ሰዎች ደግሞ ማለት እንደ ወንድም ጎረቤትም ምንም እድሉን ቢያገኙ just እንደሚማሩ፣ እኔን አይተው እንደሚማሩ፣ የሆነ ብቻ እንደዚህ አይነት ነገር ውስጥ የመግባት እድል ቢያገኙ
Entertainment እኮ ነው ራሱ። ፋሽን ራሱ በጣም ትልቅ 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 ኢንዱስትሪ ነው እና እኔ ፋሽንን የማየው ደስ መደሰቻዬ ነው።
እኔ ምንም ጥያቄ የለውም።
Enjoy የማደርግበት ነው።
ምንም ጥያቄ የለውም እንጂ ስራው እኮ በጣም አድካሚ ነው። ማለት በጣም ወገብሽን ጎብጦ አይንሽን ማለት በተለይ ደግሞ እንደዚህ ራስሽ sketch አድርገሽ ራስሽ ሰፍተሽ ሙሉ focus ሽን በጣም አድካሚ ነው።
በጣም Product ማምጣት
ግን ስሜት ስላለው ይመስለኛል፣ ስለሚያዝናናን ይመስለኛል።
ውጤቱ መጨረሻ ምን የሚሆን ይመስልሃል? የጥቁር ፈርጥ እንዴት ነው አንተ?
የኔም ውጤት ነው የጥቁር ፈርጥ።
እንዳለ በጄኔራል ስታየው እንዴት ይመስልሃል?
እኔ ጥቁር ፈርጥ የታለመለትን ዓላማ አሳክቷል ብዬ አምናለሁ። ማለት እንትን አሁን እቺ ብሯ ምናምን ማለት ሁሉም በየ ካፒታል አግኝቶ ቢሰራት በአጭር ጊዜ የሚያገኛት ገንዘብ ነች።
እሰይ፣ ደስ ይላል።
ያ አይደለም basic ነገሩ። እንዳልኩሽ መጀመሪያ ዲዛይነር እንደሆን ማለት እንድንሆንም እንዲሰማን አድርጓል። ሆነናልም፣ ተገምግመናልም። Almost Certified ብንሆን ማስተርስ አይገባንም።
ተፈትነናል።
ሳሪ
በጣም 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 ከዛ በላይም ቢኖር በሰጠናችሁ።
በቃ ማለት በደንብ ታሽተን almost
ለትውልዱ በሌላ angle አሁን ይሄ በቴሌቪዥን መምጣታችን ድራማ፣ ዘፈን ውድድር ምናምን ማአት ነገር ተለምዷል። ይሄ
ከሙያ አንጻር
ከሙያ አንጻር ለትውልዱ አንድ ትልቅ ነገር የሚጥል አንድ ትልቅ አሻራ ስላለውም ነው Next Design ኃላፊነቱን ወስዶ እዚህ ውስጥ የገባው እና ቀላል burden አይደለም።
ከባድ
ያው የምታውቀው ነው፣ cost ኡን የምታዩት ነው።
ጥያቄ የለውም። ለአንድ ጨርቅ ያን ያህል እየወጣ ብቻ እሱ ያው ተከድኖ ይብሰል ማለት እንደ ኃላፊነት እንዳለባችሁ ሰዎች ኃላፊነታችሁን ተወጥታችኋል ብዬ አስባለሁ። More ደግሞ ተወዳዳሪዎች በሚቀጥለው ትውልድ ላይ የራሳቸውን ነገር መቼም እንደዚህ level ላይ ሰቅለሽው አሁን ድጋሚ በፋሽን ልስራ ብሎ የሚመጣ ሰው ዝቅ አድርጎ ቢሰራ acceptable ነው ብዬ አላስብም እና እኔ በጣም ደስተኛ ነኝ እና የታሪኩ ደግሞ አንዱ አካል መሆን ያው ምንም ጥያቄ የለውም። በጣም መታደል ነው።
መታደል ነው።
Thank you ብያለሁ።
እንግዲህ የጥቁር ፈርጥ ተከታታዮቻችን አሁን የአህመድን ጎረቤት እናትና አባቱ ማግኘት አልቻልንም። ያው ክፍለ ሀገር ስለሆኑ እዛ ድረስ መሄድ ስላልቻልን ነው። ግን የአህመድን ጎረቤት አግኝተናቸዋል እና አህመድ በልብስ ማሽን እየረበሸኝ ነው፣ በቃ በቃ አላስተኛ አለኝ እያሉ ነው። እስቲ ስሞትን አስተዋውቁን።
ስሜ ወይዘሮ የኔ ሀገር መከታ በራ እባላለሁ።
እሺ።
እኔ የምኖረው እዚሁ ነው። አህመድ እና ራህማ ደግሞ የቅርብ ጎረቤቶቻችን ናቸው። ሁለቱም እና ጥሩ ጎረቤቶቻችን ናቸው። Specially ደግሞ ጥቁር ፈርጥን እንከታተላለን እሁድ እሁድ።
እሺ።
በተለይ ሁለት ሶስቱም ረሃማ፣ ፍሬዘር እና አህመድ በቱሉ ዲምቱን ወክለው ስለሚወዳደሩ ጥቁር ፈርጥን ሁሌም እሁድ እሁድ ጠብቀን የምናየው ፕሮግራም ነው።
ደስ ይላል በጣም።
በጣም ደስ ብሎን በጣም እሁድ 3 ሰዓት ላይ ጠብቀን የምንከታተለው ፕሮግራም ነው።
ደስ ይላል በጣም።
በጣም ደስ ይላል።
ደስ ይላል።
ብሎናል።
እሺ፣ ባህል ልብሱ እያሳደጉት ነው እና አህመድ ሲያዩት ባህል ልብሱ ላይ
አዎ፣ በጣም የወንዶችንም የሚሰሩትንም የሴቶችንም ሁሉንም እናያለን፣ እንከታተላለን። በተለይ ደግሞ ስሜታችን ለሁለቱ ለሶስቱ አህመድንም ጨምሬ ስለሆነ በጣም ደስ ብሎ ነው የምናየው፣ ደስ ብሎ ነው የምንከታተል። ትምህርቱ በጣም ጥሩ ነው፣ ለሀገርም ለኢንዱስትሪውም በጣም አስፈላጊ ነው እና በጣም ደስ ብሎ ነው የምንከታተለው።
እሰይ።
አንቺንም በዚህ አጋጣሚ ስላገኘሁሽ ደስ ብሎኛል።
አመሰግናለሁ። እግዚአብሔር ይስጥልኝ። ደስ ብሎኛል። እንግዲህ ምስክር ሆነው ደግሞ ስለተገኙ በውጤቱም ደግሞ በጣም እንደተደሰቱ አይተናል። ደግሞ የምናየውም ነገር ስለሚሆን አብረን የምናሳድጋቸው ልጆች ስለሆኑ እነዚህ ልጆች እያበረታታችሁ እየገዛችሁ ለዘመድም ለሰርጉም ለሁሉም እያደረጋችሁ አዎ እናንተም እየለበሳችሁ አብራቸው እንድትቆሙ እንግዲህ እንመክራለን፣ እናስታውሳለን።
እኛም እየለበስን
በጥቁር ፈርጥ ስም ደግሞ ምስክር ስለሆኑልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ thank you። እሺ፣ ቀጣይ እንግዳችን ደግሞ ሰዓዳ ትባላለች። እስቲ እንዴት አገኘሽው የአህመድና የራህማን relationship ከሙያቸው አንጻርና እንደገና ደግሞ ወደ አንቺ ቤተሰብ ደግሞ ስለተቀላቀለ፣ አንቺ የራህማ እህት ስለሆንሽ ምን ደስታ ተሰምቶሻል ወይ? ያለሽን feeling ብትገልጭልን፣ ጥቁር ፈርጥንም አስመልክተሽ ያገናኛቸው ድልድይ እሱ ስለሆነ መሰረቱ፣ እስቲ የምትይን ነገር ካለሽ።
ያው ጥቁር ፈርጥም በጣም እናመሰግናለን። አህመድ በጣም ጥሩ ሰው ነው። ከኛ ቤተሰብ ጋር ስለተቀላቀለ ደስ ብሎናል። እንግዲህ እኛ ቤተሰብ ጋር የወንድ እጥረት ነበረ። ስለዚህ ለእኛ ወንድም ስለሆነ ደስ ብሎናል።
ወንድም አገኛች።
አዎ።
ደስ ይላል። ብዙ ሴቶች ናችሁ እናንተ?
አራት ነን።
አራት ሴት።
አራታችንም ሴት ነን።
ስለዚህ አሁን የተወለደችዋም ሴት ናት።
ሴት ናት። እኔ ብቻ ነኝ ወንድ የወለድኩት።
ስለዚህ አህመድ ደግሞ ሁለተኛ ወንድ ሆነ።
ተጨማሪ ለእኛ ወንድም ስላገኘን ደስ ብሎናል።
ደስ ይላል። እሰይ፣ በጣም ደስ የሚል ነገር ነው። Surprise አላረጉሽም አህመድና እህትሽ ራህማ አብረው ጋብቻ ማቀዳቸውን ስትሰሚ ምን ተሰማሽ?
ያው የእሷ የኔ ታናሽ ናትና ያው እንደዚህ ይፈጥናል ብዬ ባላስብም ትንሽ ስለሆነች ግን ያው በቃ ጥሩ ሰው ሲገኝ ደግሞ መቼም መታለፍ የለበትም።
መታለፍ ያለበት አፈፍ ነው። ስለዚህ አህመድ ትልቅ ብረት መዝጊያ ነው የሚባለው አይደል? ምን አይደል? እንደሱ ነው መሰለኝ የሚባለው፣ ብረት መዝጊያ ነው የሚባለው አይደል?
አሁን French door ስለተጀመረ።
አይ ደስ ይላል። ልብስ አዘሽው ያልሰራልሽ ጊዜ አለ? ከፈለግሽው ቀሹ ተመልካች።
እንደውም ከአንድ ሁለት ሆኗል።
በደንብ ነው።
ለቤተሰብ እኮ አትጨርሽም፣ ምንም ጥያቄ የለውም።
እውነት ለቤተሰብ አይጨረስም አሉ። ያው ጀምረው ተወስጄ እንግዲህ እኔ አሁን እዚህ አይደለም የምኖረው፣ ሐዋሳ ነው የምኖረው እና እዛ አስጨርሼዋለሁ።
አይ ከዚህ በኋላ የሚሰፋልሽ ይመስለኛል። አስተካክለው ቆንጆ ዲዛይን አድርገው ለልጆችሽም ለአንቺም አይደል?
ደግሞ ሶስተኛ ሰፊ ስላመጡ
አዎ፣ ሶስተኛ ዲዛይነር ስላመጡ
ቢያስተካክሉልን ጥሩ ነው።
Okay፣ እሺ፣ ደስ ብሎናል። እንኳን ደስ አለሽ አንቺም፣ ምክንያቱም ባለሙያ ቤታችሁ ስለጨመራችሁ ደስ የሚል ደስታ ነው።
እንኳን አብሮ ደስ ጥቁር ፈርጥን ደግሞ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you። ከጥቁር ፈርጥ ውስጥ ከሰሩት ልብስ ላይ የትኛው ነው በጣም የወደድሽው?
የድሬዳዋን ልብስ ማለት በሽቲ እንደዛ አይነት ልብሶች ይሰራሉ ብዬ ስለማላስብ የተሰሩትን ወድጃቸዋለሁ።
ወደሻቸዋል።
አዎ።
አህመድ፣ በዚህ አጋጣሚ በጣም thank you ልንልህ እንወዳለን። ቤትን ስለከፈትክልን፣ ፕሮግራማችን ላይ ደግሞ በቋሚነት ታጋይ ስለሆንክ፣ እዚህም ደረጃ ስለደረስክ ደስታ እየተሰማን ከልብ ላመሰግንህ እወዳለሁ።
በጣም አመሰግናለሁ ሳሪ፣ ስለጎበኛችሁ አክብራችሁ ስለመጣችሁ በጣም ነው ደስ ያለን።
Thank you።
እንግዲህ ክብረት ይስጥልን።
አሜን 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 አሜን። እሺ። ሰላም ተመልካቾቻችን፣ እንግዲህ አሁን ደግሞ ህዝቅኤል ጋር እንገኛለን። ህዝቅኤል እንዴት ነበረ ያሳለፈው? ያው የህዝቅኤል ቤተሰቦች አሰላ ናቸው፣ እዛ ድረስ መሄድ አልቻልንም። ስለዚህ ለህዝቅኤል ምስክር፣ ያው ወንደላጤ ነው ህዝቅኤል እንግዲህ፣ ስለዚህ ለህዝቅኤል ምስክር ሊሆንለት ይችላል ብለን ያሰብነው ዲዛይነር ጥላሁን ነው። ምክንያቱም ስላስተማረው ምን አይነት ተማሪ ነበረ ወይንስ ምን አይነት አቅም ነበረው ተማሪነቱ ጊዜ የሚለውን ጥሌ እንዲነግረን እና ያው ጥሌ mentor ም ነው መምህርም ነው። ስለዚህ ለህዝቅኤል ይመሰክርለታል ብዬ አስባለሁ። ስለዚህ ምን ይመስላል የሚለውን አብረን እንግዲህ ከጥሌና ከህዝቅኤል ጋር እናሳልፋለን። ህዝቅኤል እንዴት ነህ? እስቲ ቆይታህ እንዴት ነበረ ጥቁር ፈርጥ ላይ እና ራስን አምስት ውስጥ እገባለሁ ብለህ ጠብቀህ ታውቅ ነበረ? እንዴት ነበረ? እስቲ ያው መቼስ ካሰላ አስተያየት እንደምንቀበል ተስፋ አደርጋለሁ።
አምስት ውስጥ በመግባት ያው ደስተኛ ነኝ። ብዙ ጊዜ የተለያየ interview ላይም እንደሰጠሁትኝ በ class የሚቀድሙኝ ምናምን ልጆች ስለነበሩ ትንሽ ፈራ ነበር መጀመሪያ ሰሞን ላይ፣ እዚህ የምደርሳለሁ ብዬ አላሰብኩም ነበር።
ግን ደግሞ ያው እግዚአብሔር ረድቶኝ እኔም እየሞከርኩኝ እንደምንም እንደምንም ደርሻለሁ።
እንግዲህ ጥሌ፣ ህዝቅኤልን ስታውቀው ገና በተማሪነቱ ጊዜ ምን አይነት ተማሪ ነበረ? ጎበዝ ታታሪ ነው፣ የሚሰራ ነው፣ homework ሰርቶ የሚመጣ ነው ወይንስ homework ኡን እዛው አንተ ፊት የሚሰራ አይነት ልጅ ነው? እንዴት ያለ ልጅ ነበረ?
እሺ፣ አመሰግናለሁ ሳቢ። ያው የሕዝቅኤል ቤተሰቦች እንዳልሽው አሰላ ስለሆኑ በዛ ምክንያት ነው የተገኘሁት። ያው ሕዝቅኤል በተማሪነት ሰዓቱ ያን ያህል ረጅም ዓመት አልሆነውም። ቅርብ ዓመታት ላይ ነው እሱም የጨረሰው። ተማሪ በነበረ ሰዓት ያው ጥሩ ተማሪ ነው። ቅድሚያ ሁለቴ ነው አቋርጦ ድጋሚ ነው ትምህርቱን የጨረሰው።
የመጣው።
አዎ፣ የጀመረ ሰዓት ላይ በጣም ጎበዝ፣ በጣም ታታሪ ነበረ። አንድ 3 ወር 4 ወር ላይ ያው ከ class ም በተጨማሪ እንደዚሁ በዲሲፕሊንም በጣም ጥሩ ነበረ። ምክንያቱም ያው ሰዓትም በማርፈድ ሊሆን ይችላል፣ ባለመቅረትም ሊሆን ይችላል። እነዚህ ነገሮች ያው አንድ ዲሲፕሊን እንትን ናቸው።
ጥሩ ባህሪው ነበር።
አዎ፣ ከዛ ውጪ ያው በትክክል ስርዓት ያለው ተማሪ ነበረ። ያው በመሀል አቋርጦ ነበር፣ አልቻለም። የተወሰነ ስራም እየበዛበት እየሰራ ነበር የሚማረው።
ራሱን ነበር የሚያስተምረው።
አዎ፣ ራሱን ነበር የሚያስተምረው።
ጥንካሬው ነው እኮ።
አዎ፣ በትክክል አዎ። ያው ትንሽ የስራ መደራረብ ይመስለኛል ትምህርቱ ላይ ትንሽ እንዲቀንስ አድርጎት ነበር። ከዛ ለማቋረጥ ተገዶ ነበረ። ከዛ ድጋሚ ነው ከአንድ term በኋላ ድጋሚ መጥቶ እንደ አዲስ፣ አዎ፣ በዛው መጀመሪያ በነበረው performance ነው ጥሩ ሆኖ የቀጠለው እስከ መጨረሻው።
ድጋሚ ገባ።
እንደዚሁም በየአመቱ የሚዘጋጅ የፋሽን ውድድር አለ በኮሌጁ።
የተማሪዎች በኮሌጅ።
የእሱም አሸናፊ ነበር።
እውነት Next Design ን ዋንጫ የበላ ነው።
አዎ፣ ስለዚህ ያ ራሱ እንደ አዎ፣ አንድ ምስክር መሆን ይችላል በ class ጊዜው ማለት ነው።
ይመሰክርለታል።
Class ቆይታው
ጥሩ ነበር። ይህን ይመስላል። እስኪ ምንድን ነው የምትመክረው? በተለይ ከክፍለ ሀገር ፍላጎቱ ኖሯቸውን ኑሮን አሸንፈን ሰርተን ጠንክረን ተምረን እንለወጣለን ብለው ለሚያስቡ ልጆች ወይ ደግሞ በመካከል መንገዱ ለጠፋባቸው ልጆች ምንድን ነው የምትመክረው?
አዎ፣ እኔ ያው ከአሰላ እንደወጣበትም የሆነበት ምክንያት ያው የተሻለ ትምህርት ለማግኘት ነው። ብዙ አይነት የትምህርት ስላለ እዚህ እሱንም ለመጠቀም ስለነበር የመጣሁት። እንደመጣው ወደ እሱ ነው የገባሁት። እሱን ላይ ነው ጊዜን የሚያሳልፈው።
ልጅ ነበርካ ማለት አሁን እድሜህን ስንቀንሰው እኮ አሁን ስንት ዓመት ነው?
አሁን 24 ያዝኩ።
24 ያዝክ። ስለዚህ ወደኋላ ስንመለስ በጣም young የሚባል እድሜ ላይ ነው አዲስ አበባ የመጣ።
አዎ፣ በ18 ዓመቴ ነው የመጣሁት።
ቀላል
እና እንደመጣው industrial ተምሬ ነበር እና በእሱ ተመርቄያለሁ። እሱም በጥሩ ውጤት ነበር የጨረስኩት። ከግቢ ሁለተኛ ወጥቼ ነበር እሱን የጨረስኩት። ግን ፍላጎቴ በብዛት እንትኑ ላይ ነበር፣ ፋሽኑ ላይ ስለነበረ ወደ እሱ ለመግባትም ምናምን በደንብ ራሴንም ለማገዝ ሱፐርማርኬት ሰራ ነበር።
ፋሽኑ ላይ።
ያው ትምህርቱንና ስራው ላይ ስለነበር ማሳልፈው በብዛት እንደዚህ ሊያበላሽኝ የሚችልበት ሁኔታ ላይ የምውልበት ጊዜ አልነበረም።
አልነበረም።
ጠዋት ሰራለሁ። ከ class እንደወጣው ሱፐርማርኬት ገባለሁ። ሱፐርማርኬት ሰራና ማታ 4 ሰዓት ነው ቤት ምገባው። እስከ 8 ሰዓት ጀምሮ እስከ ማታ ሰራለሁ እና እንደዛ እያረኩ ነበር የምሰራው እና እንደዛ እየሰራው ነበር የምማረው። Class ም እንዳቋርጥ ያደረገኝ ያው ረጅም ሰዓት ቆም ስለነበር ኩላሊቴን ታመምኩኝ። እዛ ሱፐርማርኬት packer ነበርኩኝ፣ ቆሜ ነበር የምሰራው እና ቆሜ በምሰራበት ሰዓት ላይ የተማርኩኝ ከ class ኡ ጋር በጣም ሩጫ በዛብኝና ኩላሊቴን በጣም ታመምኩኝ። በጣም ሲያመኝ ኢንፌክሽን ምናምን ሲደጋገምብኝ class ኡን withdraw ሞላው። ከዛ ስራም ከዛ አቆምኩኝ። ከዛ በኋላ የተለያዩ ስራዎች ዝም ብዬ በግል መስራት ጀመርኩኝ። ዩቲዩብ ላይ እያየሁ string art ኦች ምናምን ሰራ ስለነበር በእነሱ ራሴን እየደገፍኩ ያው ቤትም ያግዙኝ ጀመር። በዛ በዛ ምክንያት ወደ ትምህርት የተመለስኩኝ። ከዛ በጥሩ ውጤት ጨረስኩኝ። ከዛ ደግሞ ይሄ ጥቁር ፈርጥ መጣ። እሱም ደግሞ የተለያየ ብዙ እድል ፈጥሮልናል።
ብዙ ነገር ራሴ እንዳስተምር፣ ለምሳሌ አሁን በግሌ ልሞክራቸው የማልችላቸው ነገሮች ነው ልሞክር የምችለው እዚህ። Unconventional የተለያዩ አይነት challenge ኦች አሁን ለምሳሌ ከስራ ውጭ ላንሞክራቸው የምንችላቸው ናቸው። በዛም ያህል ምን ያህል አቅም አለን የምልበትን እንዳይበት የሆንኩበት ነው። እና ያው ለመጣሁበት ትኩረቴን እዛ ላይ ብቻ ስለነበር፣ የኑሮም ሁኔታ ስለነበር ነው መሰለኝ።
ስለዚህ ለዓላማ፣ ለመጣህበት ዓላማ ተገዢ ነበርክ።
ነበርኩ።
ስለዚህ የምትሄድበትን ርቀት ስላየኸው ለመሄድ አልተቸገርክም።
አልተቸገርኩም። አዎ፣ ፍላጎቴን ነበር እንትን ስለ ነበር።
በጣም ጥሩ፣ በጣም ጥሩ። ሌላ ጥሌ እንግዲህ mentor ም ነህ፣ አስተማሪውም ነበርክ። እኔ ደግሞ ብዙ ፕሮጀክቶቹን አይ ነበረ እና ጥሩ ጥሩ ስራዎች ይሰራ ነበረ እና ብዙ ነበረ የምንናገርህ ፕሮጀክት ላይ መሻሻል ያለበት ነገር፣ መቀጠል ያለበት ነገር እንደ ተማሪ። እና I think አንተ ስታየው አሁን mentor ላይ እያሻሻለ መጥቷል። በሚገርም አይነት ነገር በጣም ለውጥ አምጥቷል። እና እንዳው እንደ ባለሙያ የእሱን ደረጃ ስትገምተው አሁን ያለበትን፣ በፊት የነበረበት፣ ከዜሮ ነው ወደዚህ ደረጃ የደረሰው እና በአንተ አተያይ የቱ ነው ምርጥ ስራው ብለህ ትላለህ? የህዝቅኤል ምርጡ ስራ?
ከውድድር ስራዎች?
ከውድድር ስራዎቹ።
ስለዚህ ለውድድር መሳተፍ በራሱ እያንዳንዱ እስከዛሬ እዚህ ውድድር ላይ የተሳተፉት በሙሉ ትልቅ አቅም አላቸው ብዬ ነው የማስበው።
በጣም።
ምክንያቱም በድፍረት እዚህ ድረስ መምጣት ራሱ አንድ ችሎታ ነው።
እውነት ነው። እውነት ነው።
ያ ነው። ህዝቅኤልም ያው የመጀመሪያ ዙሮች ላይ በደንብ እናንተም comment ትሰጡታላችሁ። በትክክል በይበልጥ እየተሻሻለ መጥቷል ማለት እንችላለን እሱ። ምክንያቱም የመጀመሪያ ዙር የነበሩት ውጤቶች ይታያሉ። ተንጠልጥሎ ያለፈባቸውም ብዙ ዙሮች አሉ።
አሉ፣ እውነት ነው።
ሁለታችሁም ወደሚቀጥለው ዙር አልፋችኋል።
ተንጠልጥለው ወደሚቀጥለው ውድድር ተንጠልጥላችሁ አልፋችኋል።
አሁን ላይ ግን በደንብ በዲዛይን ደረጃ ትንሽ አዎ፣ ይሄ እንዴት ነው የተወሰነ limitation ነበረው።
ተሻሽሏል።
አሁን more ድፍረት እያገኘ በደንብ flexible ሆኖ ነው ዲዛይንም እያደረገ ያለው። ጥራት ላይ በጣም ጎበዝ ነው ከበፊትም። ይህ አንድ quality ው ነው። Stitch ላይ neat አድርጎ ነው የሚሰራው። የተወሰነ time ሊፈጅ ይችላል። ብዙ ጊዜ እንዲያውም mentor ሳረግ የእሱ ስራ ገና ወይ cutting ላይ ይሆናል፣ ሌሎቹ ላይ እንትን ላይ ደርሼ ማለት ነው። Maybe የመጀመሪያ ፕሮቫ ላይ ደርሼ እየቆረጠ የተቀረጸበትም እንትኖች ነበሩ part ኦች።
ፕሮቫ ላይ።
አሁን ላይ እነዛ ነገሮች በደንብ ተስተካክለዋል። ስለዚህ ያለፉት አዎ።
በስሏል ማለት ነው።
ስለዚህ ያለፉት ዙሮች በጣም ቆንጆ።
ቆንጆ ነበሩ። ይሄ ነው የምትልለት እስኪ አንተ የምትመሰክርለት፣ ይሄ ልብሱ ብለህ የምታነሳለት አሁን ለተመልካች ይሄኛውን ልብሱን በጣም ወድጄለታለሁ ብለህ የምትለው?
ያው እንደ ምሳሌ ቅድም ጠቅሶታል። ለምሳሌ ያላየናቸውም ብለው unconventional እንደ አንድ ጠቅሷል። እዛ ላይ ያው እንደ ውጤትም ደህና ነው የሰራውም ጥሩ ነገር ነበር። Especially በዋናነት ካርቶንን ነበር የተጠቀመው። እሱም በደንብ color ኡን አቃጥለው ብዙ ነገር አድርጎ አዎ እዛ ላይ በጣም ትንንሽ ጨርቆች የመጀመሪያው ላይ ከተቆራረጡ material ኦች እንዲሰሩ ስናዝ እያንዳንዷን part ቆራርጦ ብዙ ነገር ብቻ እሱ part ኡ የተሻለ ነበር ለኔ።
ሰርቶ፣
ከ basic በደንብ የወጣበት የበለጠ እንትኑንም እንዲገልጥ ያደረገበት ይመስለኛል እሱ challenge።
እውነት ነው። እውነት ነው።
ከዛ በኋላ በደንብ የዲዛይን መሻሻሎችም አይቻለሁ። ስለዚህ እሱ ስራው ትንሽ ጠንከር ብሎ የመጣበት ይመስለኛል።
በጣም ጥሩ።
አዎ፣ ከዛ ውጪ ደህና ነው ሁሉም።
በጣም ጥሩ። አመሰግናለሁ በጣም ፈቃደኛ ስለሆንክልን። ያው እንደ ቤተሰብ፣ እንደ ወንድም፣ እንደ አስተማሪ፣ አንተም እኮ ትልቅ ሰው ነህ አይደለም፣ ግን መምህር ስለሆንክ እንደ መምህርነትህ እንደ አስተማሪነትህ ጥሩ ነገር የቀረጽከው ልጅ ስለሆነ በዚሁ አጋጣሚ ላመሰግንህ እወዳለሁ። በተረፈ ግን ህዝቅኤልን ልጠይቅ ብል፣ የህዝቅኤልን ቤተሰቦች አግኝቼ ልጠይቅ ብል፣ ቤተሰቦች መጀመሪያ ላይ ፋሽን ቁርጥ አድርገህ ከመግባት በፊት ጨርቃ ጨርቅ ትቆራረጥ ነበረ? ትራስ ጨርቅ፣ አንሶላ ትወስድባቸው ነበረ? እንዴት ነበረ?
እኔ ከድሮም ያው art ነክ ነገር ላይ አተኩራለሁ፣ ስዕልም እሰራለሁ ቤት እና እነግራቸው ነበር፣ በቃ መማር እንደምፈልግ እነግራቸው ነበር።
ፈቃደኛ ነበሩ?
እዚህ እንደመጣው ያው ሀሳቤን ተቀብለውታል። ያንን የመጀመሪያውን ትምህርት ስማር ግን በዛው እንድቀጥል ፈለጉ። በቃ ያንን አቋርጠህ ወደዚህ መግባት ለእነሱ ከባድ ነበር።
ከበዳቸው።
እንደ አጋጣሚ ልክ የ final ኡንም የ next ልክ ስመረቅ የአመቱን ዋንጫ ስበላ ምናምን እሱን ሲያይ በቃ ወደዛ ነገር መግባቴ ትክክለኛ ነገር መሆኑ ያሳመናቸው ቀን ብትኖር እሷ ናት።
መጥተው ነበር፣ አይቻቸዋል።
እና በዛ በጣም ደስተኛ ነኝ።
ደስ ይላል።
እኔም እነሱም አምነውበት እንዲቀጥሉ ያደረገው እና ከዛ በፊት ግን የተለያዩ ነገሮች እሰራለሁ፣ ቤት ውስጥ ሞካክራለሁ።
ደስ ይላል። ደስ ይላል።
Art ነክ ነገሮች በጣም ስለመሞካከር ስዕልም father ም ይሞክራል እና ከሱም የመጣ ነገር ስላለ ሁላችንም ቤት ውስጥ እንሞክራለን።
Genetical
ወደ art ኡ ነክ ነገር አለ። በቃ creative የሆነ እንትኖች craft ኦች ምናምን ሁሉም እህቶቼም ታናናሾቼ ይሰራሉ እና እንደዛ ስላለ art ኡን ይቀበላል።
እንደ ታላቅ ወንድም ጥሩ ምሳሌ ሆነሃል ለቤተሰቡ ማለት ነው።
የመጀመሪያ ልጅ እኔ ነኝ። ሁለት ታናሾች ናቸው ያሉ።
ደስ ይላል። በጣም ደስ ይላል። ህዝቅኤል፣ አንድ ሀሜት ነበረ። እስቲ ይህን ሀሜት እናውራው። ፈቃደኛ ነህ? ህዝቅኤል famous ከሆነ በኋላ መንገድ ላይ በቃ አላስኬዳሉት ይባላል። እንዴት ነው?
ያው እንደዚህ አይነት ነገር የለም።
እሺ።
ያው ብቻ በሙያው የሚያበረታታኝ ሰው ነው፣ በርታ ምናምን የሚል ሰው ይኖራል እንጂ እንደሱ አይነት ነገሮች ናቸው የሚኖሩት።
በርታ፣ ጎበዝ፣ order መስጠት ምናምን አለ። ብዙ ጊዜ ግን ከገበያል ጋር በጣም ቅርርብ ስለነበራችሁ፣ ወርክሾፕ ውስጥ አብራችሁ ብዙውን ጊዜ walk ም ስታረጉ ስለምትታዩ ተመልካቹ ገባኤልና ህዝቅኤል ልዩ ግንኙነት ያላችሁ አድርጎ ይገምታል። እንደገና text ም ይጽፉልናል እና እስቲ ይሄ ነገር clear ብታደርግልኝ ለተመልካች።
እኔ ህዝቅኤል ከመጀመሪያው ዙር ጀምሮ በቃ friendship ተፈጥሯል። የሆነ የሚገርም friendship ተፈጥሯል። በጣም ካለው ተወዳዳሪ best ከምለው ጓደኛዬ ጋር ብባረር በጣም ደስ የሚል አጋጣሚ ነው እያልኩ ስጽናና ነበር the whole time። እና ጭራሽ አንድ ላይ አልፋቸዋል ሲሉ ደግሞ ጭራሽ
እሱ በጣም አስደሳች ነው። ያልጠበቅነው ውጤት ነው። ብቻ ደስ ብሎናል። ቀጣይ ላይ የተሻለ ነገር እንድትሰራ ያነሳሳል።
በጣም። Thank you.
ውድድር ተንጠልጥላችሁ አልፋችኋል። ከባድ ጥያቄ አልጠየቅኩም።
አዎ፣ አይ ከባድ አይደለም፣ ግን ያው እሱ ነገር ብዙ ሰዓት ላይ የሆነ ዩቲዩብ comment ላይ ምናምን እናየዋለን እና
ተለያዩ እንዴ ብለው ይጽፋሉ ደግሞ።
ያው እኔና ጋቢ በጣም ያው ጓደኛሞች ነን። በዚሁ በሙያው ነው የተገናኘ ነው። ሌላ የተለየ ምንም የምንገናኝበት መንገድ የለም። ግን ደግሞ አንዳንዴ ያው mood ሽ የሚገጥም ሰው አለ፣ በቃ የሆነ የምትግባቢው ሰው አለ።
እውነት ነው።
እሷ እንደዛ ናት። ከሁሉም ጋር ቅርበት አላት፣ active ናት በጣም እሷ። እና ከዛም አንጻር የኔና የእሷ ባህሪ ደግሞ በደንብ ተስማምተናል።
እውነት ነው።
በቃ ጓደኛሞች ነን። ሀሳብ እንረዳዳለን፣ እንወያያለን። ያው ከሁሉም ጋር ውይይት አለ። ግን ያው በደንብ የሚያቀርብሽ ሰው አለ አይደል? ልክ እንደዛ እኔም እንደዛው ነኝ። በቃ በንጹህ ልብ ስለሆነ የምንወያየው ምናምን እንደ አጋጣሚ ካሜራ ላይ እነኛ ነገሮች ይገባሉ።
አብራችሁ
ከዛ አንጻር ነው። ያው ከዚህ ውድድር እኮ ካተረፍነው ጓደኛም ምናምን ያተረፍነው።
እውነት ነው።
እና አህመድ አሉ፣ ሁሉም እዚህ አሁን ያሉት አዳዲስ እዚህ አግኝተናቸው ጥሩ friendship ፈጥረናል።
ወዳጅነት፣ ቤተሰብ። እውነት ነው።
ከዛ መሀል ጋቢ አንዷ ናት እና ያ ነገር የፈጠረው ነገር እንጂ ከዛ የተለየ ነገር ይሄ ግልጽ ይሁንልኝ።
አዎ፣ ሌላ ነገር ምንም የለም። እሺ፣ እንግዲህ ተመልካቾች አንደኛው ጥያቄያችሁ ተመልሶላችኋል ብለን ተስፋ እናደርጋለን። ህዝቅኤል ለማግባት እየተዘጋጀ ነው ብለው ነበር። ደግሞ ምንድን ነው፣ ማን ነው የምታገባው? ተዘጋጅታል እንዴ?
እኔ አሁን የምሰራበት ሰዓት ላይ ነው። እኔ አሁን ለማግባት ያው ያገቡ ያሉ አሉ፣ ግን ለማግባት ያው ዝግጁ አይደለሁም። ያው መስራት አለብኝ። አሁን እየሰራሁበት ያለሁበት ወቅት ነው።
እንግዲህ ተመልካቾቻችን ተወዳዳሪዎች የራሳቸው ኮድ አላቸው። ታች ላይ የምትመለከቱት በስማቸው ቁጥር ስለተሰጠ በዛ ቁጥር ላይ በቴሌግራማችን በዩቲዩባችን ላይ ምርጫ እንድታካሄዱ በጣም እናበረታታችኋለን። ያ ምርጫ በቴም 10% ስለሚይዝ የእናንተ አስተዋጽኦ የእናንተም ድምፅ ዋጋ እንዳለው እንድትረዱ እባካችሁ ታች ላይ ባደረግነው ቁጥሮች ተጠቅማችሁ የመረጣችሁትን ሰው እንድታስቀምጡ፣ በደረጃ ማስቀመጥ ይችላል። አንደኛ ከሌ፣ ሁለተኛ ከሌ፣ ሶስተኛ ከሌ ብላችሁ ይህንን እንጋብዛችኋለን።
እንግዲህ በሚቀጥለው ሳምንት ደግሞ በሌላ በአዲስ ፕሮግራም እንገናኛለን። በጣም እናመሰግናለን ስላበረታታችሁን፣ አብራችሁ ስላላችሁ ከልብ ከልብ አመሰግናለሁኝ። Thank you.